ሰላም አቶ እያሱ ሰርጾ፣ እንደምን አለ?
ሰይፉ፣ እግዚአብሔር ይመስገን። እንደምን ደህና ነህ ወይ?
በጣም ደህና ነኝ። እንግዲህ በየቀኑ የሚከሰቱ ነገሮች አሉ እና በማህበሩ ውስጥ ምን ተከሰተ፣ ምንስ ተዶልቶ ምን ደረጃ ላይ ደረሰ የሚለውን ጉዳዮች እናነሳለን። እንዳው በስብሰባው ላይ እንደው የታዘብከው ነገር እና ደግሞ የተሰማህን ስሜት እስቲ ብትገልጥልን።
በቅድሚያ አመሰግናለሁ እንደገና ስለጋበዝከኝ። እኔ እንግዲህ እንደ አንድ ተራ አባል እዚህ community በጣም ተቆርቋሪ ከሚሉት አንዱ ነኝ ብዬ ራሴን ወስዳለሁኝ። በዛ መሰረት community ያችን ያለበት ሁኔታ በጣም ስለሚያሳስበኝ ስለሚያሰጋኝም አንድ ዘፈን አለ፣ ዝም አልልም ዝም አልልም እያለ የሚል፣ እና ዝም አልልም ነው፣ እስከ መጨረሻው ድረስ ይሄን ነገር መታገል አለብን ብዬ አምናለሁ። ይሄ ስለሆነ ስለጋበዝከኝ በጣም አመሰግናለሁ ያለኝን ሀሳብ ለህዝቤ ለማጋራት።
መልካም ነው። እንግዲህ መቼም ይሄ ከተቆርቋሪነት የተነሳ ነው። አንድ ማህበረሰብ ማህበር ሲያቋቁም ማህበረሰቡ ተሳታፊ ሆኖ ማህበረሰቡ የሚያድግበትን ነገር እየተከታተለ፣ ያው መጥፎም ነገር ሲኖር ደግሞ ያ ነገር እንዲስተካከል የሚጥር ነው የሚሆነው። እና እንግዲህ በዚህ አይነት ሁኔታ ችግር ተፈጥሮ ነበር፣ ማህበሩ ውስጥ ክስ ላይ ተደርሶ ነበር። እና ያ ክስ ደግሞ አሁን ያለበትን ሁኔታ ታውቃለህ፣ ስለሱ ታስረዳናለህ። እና በዛው ደግሞ በተጨማሪ ደግሞ ሌላ በጣም አስጊ የሆነ ነገር ምንድን ነገር ይኖራል ወይንም አለ ትላለህ?
እንግዲህ አስጊ ነገሮች ብዙ ነው። አሁን እየመጣ በአንዱን ሲሉት ሌላው፣ ሌላው ሲሉት ሌላው እየተከተለ እየተከተለ ነው የመጣው። ይሄ ደግሞ ከአንድ ወገን የሚመጣ ይመስለኛል። እና ይሄ እንግዲህ ከአደረጃጀታችን፣ ከነገሮች፣ community ው ባለው ህገ ደንብ ክፍተቶች እነኝህ ተደማምረው የመጡበት ጉዳይ ነው የሚመስለኝ። ይሄ ነገር ቅደም ተከተሉ ግን sequence የያዘ ነው። እኔ ምናልባት አስረዳ ካልከኝ ላስረዳ እችላለሁ። Sequence የያዘ ነው እና እሱ ነው አደገኛ የሚያደርገው። አሁን ስብሰባ ቅድም መጀመሪያ ስጠይቀኝ ስብሰባ እንዴት ምን አየኸው ብትለኝ I think ያ bylaw ኮሚቴው የሰበሰበውን ስብሰባ መሰለኝ። እሱ እንግዲህ እንዳየኸው በጣም በሚያሳፍርም በሚያሳዝንም ሁኔታ ነው። በመጀመሪያ እሱ ላይ ህዝቡን ጉዳይ ብሎ ስርዓት ጠብቆ እዛን ያህል ታግሶ በመቆየቱና በመምጣቱ እጅግ በጣም አመሰግነዋለሁ። በጣም የሚፈለገውን ነገር አድርጎ ባለመሄዱ ምናልባት እንግዲህ ከህዝቡም ስህተት አይደለም፣ የተፈጠረው chaos ቀላል አልነበረም። እነሱ ደግሞ ዝም ብሎ የተፈጠረ ነው ብዬ እኔ አላምንም። በፕላን የተደረገ ነው ብዬ ነው የማምነው እኔ በራሴ። እና 52 ገጽ በዛ ሰዓት ውስጥ ሊነበብ አይችልም። በዛ ላይ ከመጀመሪያው ጀምሮ ሲደረግ የነበረው የሊቀመንበሩ ሁኔታ እጅግ በጣም ወደ ክፉ እየመራ እንደሆነ ይታወቅ ነበር። ሰው መቼም አንዳንድ ጊዜ እውነትን መናገር መሳደብ ወይም ሰው ማንኳሰስ አይደለም። ብዙ ጊዜ ወዳጆቻችን conflict of interest እያሉ አንድ group ውስጥ ምናምን ሰው ገባ እያሉ የሌለ ነገር ያደርጉ ነበር። አሁን አይን ያወጣ conflict of interest እያለ በዛ ሁኔታ ግን professional integrity፣ social accountability የሚባሉ ነገሮች እና እንደዚህ ማህበረሰባዊ ተቀባይነት፣ እድሜ ሁሉ አይተን እንደዚህ ነገር ውስጥ አይገባም የሚል እምነት አድሮብን ነው እንጂ from the beginning ሊቀመንበሩ ከፍተኛ የሆነ conflict of interest እንደነበረ ይታወቃል። ይሄ አሁን ሚስጥር የሆነ ነገር አይደለም። ግን በዛ ተስፋ ነበርን። እኔ ያንን የመጨረሻ ያየሁት በዚህም በዚህም ለምሳሌ ውክልና ይደግፋል አይደግፍም የሚባሉ ሰዎች ለይቶ በሚያናግሩበት ሰዓት ሊቀመንበሩ በተወሰኑ ሰዎች ላይ እንዳንናገር ያደርጉት የነበረው ነገር እኔ ግልጽ አሳይቶኝ እንደውም petition ለመጻፍ ሁሉ ሞክሬ ነበር። አይ ትክክል አለ ጥሩ አይደለም ስለተባልኩ ነው እንጂ ራሳቸውን ከሊቀመንበርነቱ at recuse እንዲያደርጉ ልጠይቅ አስቤ ነበር። ይሄ ነገር እንደሚመጣ ደግሞ ጠርጥሬ ነበር። የጠረጠርኩት ነው የሆነው። That's why እኔ ትንሽ እዛ ላይ ትንሽ ተናድጄ ነበር እና ይሄ ይሆናል ብዬ የገመትኩት ነገር ነው የሆነው። ያ ነገር ደግሞ ያንን በሚፈልጉ ሰዎች ደስታ እንደፈጠረም አይቻለሁኝ። ከዛ በኋላ ያ ስብሰባ ከተበተነ በኋላ መፍትሄ ይሰጣል ብለን መፍትሄው ስላልተሰጠ የቀጠሉት ሁኔታዎች community ውን እጅግ አደገኛ ሁኔታ ላይ ጥሎታል ያ ነገር ብዬ አስባለሁ። አሁን የክሱም ሁኔታ የመጣው ከዛ በኋላ ነው። የዛን ጊዜ ነው ነገሩ ክሱ የመጣው። ያ እንኳን እንዳይነሳ ከፍተኛ ጫና ነበረ። ሊነሳ አልቻለም። ወደፊት ይነሳ ነበረ። Community ው ከሰሰ ተብሎ ነው የተለያየ ነገር ያደረገው። እነሱ እንግዲህ ትክክል የሆነ ነገር አልነበረም። እንዲህ አይነት ነገሮች ነበሩ። እንደገና ይባስ ብሎ አሁን ደግሞ የ community ውን account እንግዲህ አሁን ባለፈው ሳምንት ያው breach አድርገዋል እና ይሄ ትልቅ አደጋ ነው ለ community ው፣ በጣም ትልቅ አደጋ። እና እነኚህ ነገሮች እንዲህ ዝም ብሎ የመጡ ነገሮች አይደሉም። እየተቃቀፉ ከተለያየ ወገን እየተቃቀፉ እየተረዳዱ የሚደረጉ ነገሮች ናቸው። አሁን ይሄን ሰሞን የተደረገ የዚህ አጠቃላይ ስብሰባ አዳመጥኩት፣ ለካሁት። ያ የሚያሳየው ሁል ጊዜ ያየሁት ነገር ነው። ይሄ ቦርድ የሚባለው አሁን ያለው ቦርድ የስራ ቦርድ አይደለም፣ የጥፋት ቦርድ ነው። ይሄን community ወደ ገደል ይዞት እየሄደ እንደሆነ ያ ስብሰባቸው በሚገባ ያሳያል። ለ community ሳይሆን ራሱን በጨለማ ደብቆ የህዝብ accountability አለኝ፣ ህዝብ እመራለሁ የሚል ሰው የሚናገረውን ወይም የሚታየውን ነገር አልታይም ብሎ የዛን ያህል እንትን ሲያደርግ ይሄ ለህዝብ ጥሩ ጥሩ መልስ የሰጠ ይመስለኛል። እና ይሄንን እንግዲህ ይሄ community ባለቤት አለው ብዬ አምናለሁ። ባለቤቱ ከመቼውም ጊዜ በላይ ውሳኔ የሚሰጥበት ጊዜ ነው። የክስም የምንም ማንም በማንም ስም የራሱን እኔ እኮ እንደዚህ እኮ ማለት ነው። አሁን እኔ ቤት ቢቃጠልብኝ በውሃ ሰው ያጠፋልና ውሃ አለቀ ብሎ አፈር ብጨምር፣ አይ በውሃ ነው እንጂ በአፈር ለምን ጨመርክ ብሎ አጠፋ እንደማለት ነው። እና እንደዛ አይነት ነገር ነው። አሁን community ያችን በዚህ በእንትን ላይ የተፈጠረብን ነገር እንደዛ አይነት ነገር ነው። ጩኸቱ የዛ ነው። እኛ በያለበት የምንጮኸው ይሄ ነገር solution እንዲያመጣ ነው። እንግዲህ የሚቀጥለው ስብሰባ ይሄ አሁን የጠቅላላ ጉባኤው አሁን ቅድም ያመጣልኝ ከዚህ ጋር አያይዤ ባለ ብዙ ሁለቱንም ጊዜ የመጀመሪያው ያ ሁሉ ብጥብጥ ሲነሳ ልብ አድርግ፣ ማን ነው ያኔ bylaw የወደቀ ጊዜ ያን ሲወጣ እኔ እንደውም ያን አስመራጭ ኮሚቴ የተመረጥንበት ጊዜ ስለነበረ እዛ ወጥቼ ነበር የተናገርኩት። ይሄ bylaw እንግዲህ እንደዚህ ወድቋል፣ በቀድሞ ነው የምናስመርጣችሁ ምናምን እንድትተባበሩ እንድትጠቁሙ ምናምን ብዬ ንግግር አድርጌያለሁ። ከዛ በኋላ የወጣው ነገር ታውቃለህ። የህዝብን ውሳኔ ሽሮ አንድ ግለሰብ በገዛ ስልጣኑ እንትን ላይ አስቀምጦ ሄዶ ነው ሁሉ ብጥብጥ የመጣው። አሁን ይሄም ሰው የሚያደራጀው ነገር ነው። ገና ከዛ ጊዜ ጀምሮ አሁን እንደዚህ የሚደረገው ነገር።
እንትን ላይ ስትል ድረገጹ?
ድረገጽ ላይ ለጠፉት። የድሮውን bylaw እንትን አውጥቶ ያንን ለጥፎት ሄደ። እነኚህ ሲመጡ ደግሞ ያን አመጡና የድሮውን ቀየሩ። ሲቀይሩ ምን ያደረጉ? Bylaw ቀየሩ አለ bylaw ጣሉ። ያለ bylaw ነው የሚመራው ነው። አየህ ፕሮፓጋንዳው ይደረግ የነበረው። ያንን የተመረጡበትን bylaw ትተው የተወሰኑ ሰዎች አይ መውደቅ የለበትም የሚል ጭቅጭቅ ቦርድ ውስጥ ነው ያነሱት አይደል? ቦርድና ቦርድ ነው የተጣለው። ተጣሉ። ያው boycott መደረግ አመት በዓል እምቢ ተባለ። ከዛ አብታኑ ተካሄደ በነገሩ። ከዛ በኋላ ተወያዩ ተወያዩ አልቻሉም። ቦርዱ አቃተኝ መስማማት አቃተን ብሎ ስብሰባ ቢጠራ ከነኚህ ከአፈንጋጮቹ ጋር የተስማማው ቁጥጥር ኮሚቴ የተባለው የለም እናንተ ከሳሽ ናችሁ እኔ ነኝ ስብሰባ የምጠራው በሚል ነው ጭቅጭቅ መጣው። ሽማግሌዎች የገቡት እዛ ውስጥ ነው። ሽማግሌዎቹ ህግን ጠብቀው ሳይሆን ህግ እንዲጣስ ነው ያደረጉት። በምንም አይነት መስመር ቦርዱ እያለ ከጠራ በኋላ እኔ ነኝ የምጠራው ብሎ በምንም አይነት bylaw ላይ ቁጥጥር ኮሚቴ ስብሰባ የሚጠራበት ምክንያት አልነበረም። በቀድሞ bylaw የለም እንዲህ አይነት ነገር። ያ ተደረገ። Okay። እዛ ላይ ደግሞ ውሳኔ ተወሰነ። ውሳኔው ይሄ ቦርድ በጥብጧል ነው። ይሄ ቦርድ ሊሰራ አልቻለም። ስለዚህ የተወሰኑ specific የሆኑ አጣዳፊ ነገሮች ይሰሩ፣ ከዛ ውጪ በጥብቅ ይቀመጥ ነው። ግልጽ የተጻፈ ነገር ነው። እሱንም ቆይተው አይ ይሄ bylaw ይሄንን እከሌና እከሌ የጻፉት ነው እንጂ ይሄ አልተባለም ብሎ ተከራከሩ። አሁን ይሄን ሰሞን ለዛ እንደገና ያንኑ bylaw ratify አድርጉት። Ratify አድርገው ቦርድ አለ ተባልን አሉ። የለም አልተባለም፣ ድሮም አለ ቦርድ። ግን አሁን በሚያደርጉት ደረጃ የሚያደርጉትን ስራ እንዲሰራ የፈቀደለት ነገር የለም። ከዛ አልፈው ያን ማድረግ ብቻ አይደለም፣ በየትኛውም bylaw በየትኛውም ነገር ያልተገለጸ ማነው ዳይሬክተር suspend እናደርጋለን ምን እናደርጋለን። ከዛ አልፈው ስራ አስፈጻሚ ቦርድ እየተገናኘ ነው የሚሰራው። በየትም መዋቅር ቦርድ ከዳይሬክተሩ ውጪ ግንኙነት አድርጎ ከስራ አስፈጻሚዎች ጋር ከእያንዳንዱ ጋር ሊሰራ ህግ አይፈቅድለትም። እነሱ ስለ ህግ መከበር ነው የሚያወሩት። Completely ህግ መጣስ አይደለም፣ እየረጋገጡት ነው የሚሄዱት። የራሳቸውን ህግ እያወጡ ነው የሚሄዱት። በየትኛው ህግ ነው ዳይሬክተር appoint ያደረገው financial officer ወይም ገንዘብ ያዥ ተጠሪነቱ ለዳይሬክተሩ ሆኖ ዳይሬክተሩ ሳይነግር በጎን ሄዶ የሚፈልጋትን ሰው አድርጎ የ2500 ህዝብ ገንዘብ ሁለት ሰዎች ጓደኛሞች ሄደው account ላይ የሚገቡበት ምክንያት ምንድን ነው? ይሄ ከየት የመጣ ነገር ነው? ይሄ እኮ በጓደኝነት የሚሰራ አይደለም። ይሄ የገዛ ድርጅትን እንኳን እንደዛ አታደርግም። እንኳን ይሄ ሁሉ ህዝብ ያለበት ይሄ ህዝብንም ንቀት ነው። አንዱ ወዳጄ ገንዘቡ እንዳውም ጥሩ እጅ ላይ ነው ያለው አለ። ይሄ አሁን hypocrisy ነው ከሚያወሩት ነገር እና በሰባት በምናምን ድምፅ ነው የበለጣት እንደዚህ እንደዚህ በሰባት መዝበጥ አለ። በአንድ ድምፅም በልጦ ህዝብ አምኖ ካስቀመጠው በዛ መሰረት እንጂ የሚሄደው ከቤተ ክርስቲያን ተወክሎ የመጣ bylaw ማነው ቦርድ አባል ከህዝብ የመረጠውን ዳይሬክተር አባርሬያለሁ የሚል አንዲት ስልጣንም መብትም ሞራልም የለም እንዲህ አይነት ነገር። ይሄን ነው ህዝብ ማወቅ ያለበትም መከላከል ያለበትም።
እንግዲህ አንተ ቀድሞ አስመራጭ ኮሚቴ ነው ይሄ አሁን እያገለገለ ያለውን በሙሉ ያስመረጥክ አንተ ነህ።
አዎ።
እና አሁን ለምትለው ነገር ያለ ተጨባጭ
ይሄው ይሄ እንዳው ለዚህ ብዬ ይሄን ይዤ መጥቻለሁ። ይሄ አምስት የምርጫ ቦርድና ሁለት የቁጥጥር ኮሚቴ ቆጥሮ በጋራ ቆጥሮ ማለት ሲቆጠር አይቶ የተፈራረምን ዋናው የተፈራረምንበትን ያመጣው ይሄ ነው። 177 እና 97፣ 62% እና 34% ነው ልዩነታቸው። ሰባት ሰው ላይ በልተው this እንዲህ አይነት እንትን ጥሩ አይደለም። እንዲህ አይነት at least በቁጥር ደረጃ ቁጥር መዋሸት ስለማይቻል ቢሆንም ይሄ አይደለም። Even በዛም ቢሆን በአንድ ሰውን በልጦ ቢሆን እሷም ኮሌጅ ከላይ ነበረችው። አካሄዱ ልክ አይደለም። ይሄ community ን መርዳት ሳይሆን community ን ማፍረስ ነው። የዚህ ሰው ደጋፊም ብዙ ሰው አለ፣ በዛ በኩልም አለ። ህግን ተከትለን ከሄድን ግን ህግ ያወጣል። ደንብ ከሆነ ሁሉ ጊዜ ስለ ደንብ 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 ይባላል። ሁሌ ደንብ ነው የሚወራው። አንድ ግን ደንብ አክብረው ሲሰሩ ነው አይቼ አላውቅም። እና እኔ ይሄ አካሄድ ይሄን ሰሞን ይሄን ሰማሁት። ይሄን ከሰማሁ በኋላ ይሄን አሁን ይሄን ሰሞን ስብሰባ አድርገው የተለቀቀ ቴሌግራም ላይ ያለው ነገር አለ። እሱ ነው የበለጠ bother ያደረገኝ። ይሄ community በጣም እጅግ እጅግ አደጋ ሁኔታ ላይ ነው። እነዚህ ሰዎች አብረው ሊሰሩ በፊትም የታወቀ ነገር ነው። ይሄም ስለሆነ ነው suspend የተደረጉት። አሁንም እኔ አደራ ምለው፣ በጣም አደራ ምለው፣ ይሄ ተጣሉ እንደዚህ አድርገው ነው እንደዚህ ነው እንደዚህ ነው። ይሄንን group ይዞ መሄድ በተለይ interested የሆነው ህዝብ በአጠቃላይ ይሄ ያለ ህዝብ የሚቀጥለው እሁድ በምንም አይነት ቤቱ መቀመጥ የለበትም። መጥቶ ቢፈልግ ሁሉንም ጠራርጎ ያስወጣል። ያለበለዛ ይህንን ቦርድ completely ያፈርሳል። እንዳለ ይሄ ቁጥጥር ኮሚቴ ብትለው ስራ አስፈጻሚ በሙሉ ይባረራል። አለበለዛ ወይ ይሄ ቦርድ እንዳለ dismantle ሆኖ የተወሰነ ነገር set up መደረግ አለበት። 2 ቀን አንድ ሳምንት ሊሄድ አይችልም በእነኚህ ሰዎች ጋር። የጦር ሜዳ አይደለም community ው። ብዙ ብዙ በክርክር የታለፈና በጭቅጭቅ የታለፈ ጊዜ ነበረ። እንደዚህ publicly አውጥቶ ግን ሀገር መበጥበጥ፣ ህዝብ መበጥበጥ፣ community ውን አደጋ ላይ የሚጥል ፍርድ ቤት እየወሰዱ ማንጓተት፣ ይሄ በጣም ትልቅ ነውር ነው። ይሄ ለ community ማሰብ አለ። Community ውን ለማፍረስ ሆን ተብሎ እየተሰራ ነው ያለው። ይሄን community ገደ እኔ ብያለሁ ከዚህ በፊትም ይሄ community ይሄ ውክልና ካልፈረሰ ጉድ ይሆናል ብዬ ነበር። ይሄ the same thing ነው አሁንም ያለው። የወከለው ድርጅት እኮ ያሰናበታትን ሰው ማሰናበት አትችልም ብለው የከለከሉ ሰዎች ናቸው። አየህ፣ እና ይሄ ነገር ነው ይሄን community እንትን ያደርግ ያለው። አሁን መፍትሄው እስኪመጣ ድረስ እንኳን አሁን እኮ አሁን ቦርዱ እንግዲህ ጨርሰዋል። ይሄ አሁን እንትኑ ይሄ መሰለኝ ይሄ አሁን bylaw እስከ እዚህ ድረስ ለመድረስ እንዴት ነው የሁሉ ጥድፊያው? ምን ለመፈለግ ነው? ገንዘቡ ላይ ሩጫውስ ምንድን ነው ነገሩ? አሁን ገንዘብ ተበላ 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 ይላል። አሁን ቁጥጥር ኮሚቴ ተባለ። ስንት ዓመቱ በጣም depend ያደረግንባቸው እንደው ከሁሉ በላይ resume አይቼ በጣም እንትን የሆንኩበት የዚህ የቁጥጥር ኮሚቴ ሰዎች ነበር። እኔ የተመረመሩበትን አሁን ገንዘብ እንዲሆነ እንዲሆነ እንደ ባለሙያ ይህንን ማዳን ሲገባቸው ሀሜት ነው የሚያወሩት እየዞሩ እንዲህ ተበልተዋል፣ እንደዚህ ተደብቆ የተደረገ ያብለ አንድ ቀን ሪፖርት ይሄ ነገር ተደረገ ሰምተህ ታውቃለህ ከቁጥጥር ኮሚቴ? Okay፣ አሁን ይሄ ገንዘብ እንግዲህ ጠባቂ ናቸው አለ። ይሄ ገንዘብ በ one way or another እኔ ሳላቅ የሚል acting director አለ። ሳይታወቅ በህገ ወጥ መንገድ ሆነ በምን የ account ወደ ሌላ ሲዞር ቁጥጥር ኮሚቴ አንድ ነገር ሲናገር ሰምተዋል?
ማን ነው የሚጠብቀው? Because ከነኛ ጋራ የውስጥ ግንኙነት ስላለው ነው ይሄ ነገር የሚሰራው። እኔ እንደዛ ነው የማስበው። ይሄ የህዝብን ንብረት መጠበቅ አይደለም። የህዝብን ንብረት የሚጠብቅለትን የሚመርጠው የቦርድ አባል ወይም ቁጥጥር ኮሚቴ ሳይሆን ህዝብ ነው። ህዝብ መርጦ ያስቀመጠው ሰውዬ ረግጦ ሄዶ እነሱ በሚተዋወቁት ሄደው ሲያዘዋውሩ ይሄ ህገወጥ። እኔ አሁን ሰውየው እኔ እንደውም ክፉ ነገር ተናግሬዋለሁ። እኔ በግሌ ባለቀው ከሰዋለሁ አንድ ነገር ቢሆን ይሄ ነገር፣ ምክንያቱም ደም የተፋንበት፣ የለፋንበት፣ ገንዘባችንን ያወጣንበት community ነው። ማንም ሰው እንደ ቤቱ ገንዘብ አውጥቶ ለከሌ ለሚወደው ተመሳጥሮ ለሚወደው ሰው ሰጥቶ ሲሄድ ዝም ብዬ ማየት አልችልም። ይሄ በጣም ስሜታዊ የሚያደርገኝ ነገር ነው። ይሄ ስንት ስንት እንዴ አሁን እኮ ያስቀመጧት ሴትዮ even የእድር አባል አይደለችም። እቺ ሴትዮ ደግሞ የእድሩን ሁሉ እኮ የምታይ፣ ይሄ እኮ የዳይሬክተሩ የእድሩ ሁሉ የሚቆጣጠር የእድር አባል አይደለችም። 1.2 ሚሊዮን ብር እንትን ያለው ማን ነው የሚመርጥልን ለኛ? ጠቅላላ ጉባኤ ይምጣና ይወስን ሲባል ያፈርሱታል። በጎን ይመጡና እነሱ ይሄን እናደርጋለን ይላሉ። እንዴት ነው የሚቀጥለው ይሄ ነገር? ስለዚህ አሁን አንዱ ላይ አንድ አለ ደግሞ የጉግል ጠበቃ፣ ህግ አያከብሩም፣ እንደዚህ እንደዚህ መጥራት አይችሉም። ስብሰባ መጥራት አይችልም። በቢሮክራሲና በእንደዚህ አይነት ይሄ ያለ ሽወዳ community ው ሲያፈርስ፣ ቅድም ያለው የእሳት ነገር ያመጣው እዛ ላይ ውሃ ማፍሰሱ፣ እሳት ሲያፈርስ community ውን ሊያፈርስ ሲመጣ ይሄ እንደዚህ ስለሆነ በዚህ ምክንያት ህዝብ አይሰበሰብም። ህዝብን ለምንድን ነው የሚፈሩት? ህዝብ መሰብሰብ ይቻላል። እኔ አሁን የሆነ አንድ የህግ እንደዚህ ግንኙነት ያላቸው ሰዎች በጆርጂያ ነው 5% of እንትን ይሄ member፣ active member petition ከጻፈ አስቸኳይ ስብሰባ መጥራት ይቻላል። አሁን ያንን ይደረጋል፣ መደረግም አለበት። 5% 120 ሰው ማለት ነው። 120 ሰው አስፈርሞ ስብሰባ ይጠራል። ስብሰባ ተጠርቶ ይሄ ህዝብ ይሄንን ዝም ብሎ ከዛ ከዛ ወሬ እየያዙ ከሌ እንደዚህ ሆነ፣ ይሄ ገንዘቡን ቀጥፎ በላው ገለበሌ መጥቶ ማየት፣ ይሄ ቁጥጥር ኮሚቴ ኃላፊነቱ እንዲወጣ አሁንም challenge ይባላል። ተክሌ በላ፣ ሞገስ በላ፣ ከሌ ጠፋ አይደለም። Access አላቸው። እያንዳንዱን መርምረው የት ጋ ገንዘብ እንደጠፋ፣ የት ጋ እንዳለ፣ ምን እንዳለን ሊነግረን ይገባል። ያለበለዛ ሄዶ አስመራጭ ኮሚቴ አይደለም አስመርጫለሁ ብሎ እንትን ሊሰጠን አይችልም። የመደብንበትን ስራ ግን ሰርቶ ሊያሳየን ይችላል፣ ይገባዋል። እኔ
ከዚህ ቀደምም ገንዘብ ጎድሏል ተብሎ ነው ገንዘብ እንዳይወጣ ተደርጎ የነበረው በእነሱ፣ ግን ያንን ደግሞ ለህዝብ አውጥቶ አልታየም እና
እስካሁን ይህን እኮ ሀሜት ያልኩ የመረጥናቸው ሰዎች ከእንደዚህ አይነት አደጋ ያድኑናል። በተለይ financial ነገር ብዙ ጊዜ ሰው ጆሮ ስለሚገባ ለሀሜት ይመቻል። ይሄ ውዝፍ የመንግስት ዕዳ ውዝፍ ዕዳ ስለተከፈለ ገንዘብ ተበልቷል ብሎ ሲወራ መልስ የማይሰጥ ወይም ትክክል ነው ብሎ የማያረጋግጥ፣ ስንት አለን ስንት የለንም officially ጠይቆ፣ እንግዲህ ሂሳብ ሹሙ አብሮ እንደሚሰራ ሰምተናል። ማነው ገንዘብ ያዙም እንደዛው ገንዘቡ በእነሱ ነው አለ የሚሄደው አይደለም። እነሱም ጠይቆ እምቢ ብለውታል። የሰውዬ ብለዋቸዋል። ከሱ ጋር ከተክሌ ጋር መስራት አንችልም ይላል። ተክሌ ደግሞ ከዚህ ሰራተኞቹ ከምናምኖቹ ጋር ይኸው እኔ ብዙ ስራ ሲሰራ ያለው አብሬ personally ችግር ሊኖር ይችላል። በስራ ላይ ግን አሁን ሞገስ ከርሴ ጋር ችግር አለኝ ይላል ብዙ ጊዜ አውቃለሁ። ግን ስራውን እስካሁን ይሰራ ነበር በስነ ስርዓት። በሀሳብ ከ colleague ጋር መጣላት አለመስማማት ያለ ነገር ነው። የተመደብክበትን ስራ መስራት ግን ያንተ ኃላፊነት ነው። የተመደቡ አንተ አሁን public relation ተክሌ አለ አላለ ስራ ይሄ ነው። አንተ እኛ የመደብን የምንፈልገው ይሄ እንድትሰራ ነው። ጥሩ ስራ ሰራ፣ ጥሩ ስራ ሰራ፣ ህዝብ ይገምት። ግን ስራን እየሰራ ነው ያለው። ዮናታንም ይሄንን እሳት ይሄንን ማቃጠል ልጁ ፈራ። እቤቱ ቁጭ ብሎ ግን ስራውን እየሰራ ነው ያለው። እና የክቴም ይሰራሉ። ያቺም አሚና ይሄንን ሰራች ይሄዳሉ። እነሱ ተደራጅተው በዚህ በእንትን እንትን አድርገው ሶስት አራት ሰው ይዘው ስራ አስፈጻሚ አብሮ አይሰራም፣ አይሰራም፣ ስራ የለም፣ ቦርዱ እንደዚህ ነው፣ ገለመሌ ገለመሌ፣ ይሄ አይሰራም። ይሄንን እንዲከላከል ይሄንን እንትን እንዲደረግ ነው ቁጥጥር ኮሚቴ አንዱ ይሄንን ሪፖርት ማድረግ ለህዝብ። ይሄ ዳይሬክተር ወይ እናንተ እስከ ዛሬ ድረስ አንድ አመት ተኩል ሆናለ ሪፖርት አቅርባችሁ ታውቃላችሁ? አላቀረባችሁ። ለምን አላቀረባችሁ ተብሎ አይጠየቅም እንዴ?
አዎ።
ጠየቅ አለበት።
ስለ ዳይሬክተሩ አንስተዋል እና እንግዲህ ክስ ተመስርቶ ነበር። ዛሬ ደግሞ የተሰማ ነገር አለ እና ቅድም ጥያቄው ላይ አንስቼው ነበር እና እስቲ ስለሱ ደግሞ።
እሱ ይህን ሰሞን ሲያስጨንቀን የነበረ ጉዳይ ነው። እሱ ያስጨነቀን እኔ አሁን ይህ ነው ህግ እንግዲህ ሁላችንም መቼም እንደፈለገን የምንተረጉመው ነገር አይደለም። ሙያ ይጠይቃል። እንግዲህ bylaw ና እንትን የሚያዩ ከሆነ ብዙ የሚያስኬዳቸው አይመስለኝም። ይሄ የሌለ እንትን ነው ብዬ ነው የማስበው። ግን ፍርድ ቤት ሄደዋል። ፍርድ ቤት መሄዱ ተክሌን ግፋ ቢል ቢፈርዱበት እስክሪብቶ ይዘህ ውጣ ነው የሚባለው እኮ፣ ሌላ ነገር መታ ነገር የለም አይደለም። በጣም ነገር ግን community ውን ነው የሚያደርጉት damage። ትናንትና እዛ የፈረማችሁትን እስቲ ማን ነው የከሰሰው? ምትኩ ሲናገር ሰማሁት። ቦርዱ ራሱ አያውቅም። በኢትዮጵያ community ስም የከሰሱ ሰዎች ማን እንደሆኑ ቦርዱ ራሱ አያውቅም እነማን እንደሆኑ። አለሙም የለውበትም ብሏል አሉ፣ ምትኩም የለውበትም ብሏል አሉ። እንዲህ ከቀሩት ከበዓለት ማለት ነው። እንግዲህ ማን ነው ይሄን ሉልሰገድም የለውበትም ብሏል አሉ።
ሉልሰገድም
ማን ነው ይሄ? እውነት ከሆነ ለምን አይወጡም? ለ community ው አስቦ ከሆነ የከሰሱት፣ community ውን ለማዳን ከሆነ ምንድን ነው የሚያስፈራቸው? 2500 አባል ድርጅቱን ስታድንለት ያጨበጭብልሃል እንጂ ለምን ትፈራዋለህ? ማንን ነው የምንተታለለው? እኔ እኮ እንዲህ አይነት ነገር እኮ እንደው በጣም እንትን የሚያደርግ ነገር ነው። እና ይሄ በጣም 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 እንትን በጣም ያነቃኝ ነገር ይሄ ስብሰባቸው ላይ የሰማሁት ነገር ነው። ምክንያቱም ሁሉም እንደማያውቁ የከሰሱት እነሱ ናቸው። እዛም ፍርድ ቤት ላይ ተጠይቆ ስማቸውም የለም ማን እንደሆነ። ግን Ethiopian Community Association Inc against ተክሌ ደመቀ ነው። ደግሞ አንቀጽ 15 የታለ? አንቀጽ 15 ቁጥር 4 ላይ ይሄ community የዚህ community ኃላፊው ተጠያቂ ወይ ተጠሪው ዳይሬክተሩ ነው። ቢከስም ቢከሰስም በዳይሬክተሩ ነው። ቦርድ ሄዶ በኢትዮጵያ community ስም ሊከስ የሚችልበት አንዲት የ bylaw ድጋፍ የለውም። ይሄ ሁሉ ትዕቢት ነው። እብሪት ምን ታመጣላችሁ ለ community ው፣ ህዝቡ ወይም እኛን እንደ ደደብ መቁጠር ነው። የለም፣ እንደዚህ አይነት ህግ የለም። ቦርድ ተሰብስቦ እዛ ሄዶ እንትን አደርጋለሁ አይችልም። ህዝብ የመረጠውን ቦርድ፣ ተወካይ ቦርድ መጥቶ ምንም አይነት bylaw ላይ የለ፣ በጆርጂያ law አይፈቅድላችሁም። እንደሰማሁት ህግ አውቃለሁ ብያለሁ። አደግም የለም። ከየት አመጡ? ከኪሳቸው አምጥተው ህግ ጽፈው የራሳቸውን ህግ ትክክል ነው ብለው ይሄዳሉ። እዚህ ግን ህግ ተጣሰ ብሎ አንደኛ ስለ ህግ ነው የሚወራው። Hypocrisy ማለት ይሄ ነው። Biggest hypocrisy። እና ይሄ ሁሉ መቆም ያለበት፣ ይሄ ሁሉ የሚቆመው simply ቀላል ነገር ነው። እንደ ቀደም እንደነገርኩ በየጊዜው ሰው እግርና እግር ይጋጫል እንኳን አብሮ ብሰራ ነገር እና ይሄ ያለ ነው። በሀሳብ አለመለያየት ወይም በስራ አለመጣጣም ያለ ነገር ነው። እንደዚህ አይነት ጠላትነት ግን አላየሁም። ይሄ ነገር ደግሞ ይሄን community አደጋ ላይ የሚጥለው ስለሆነ ይሄ ቦርድ ድምጥ ማጡ መጥፋት ያለበት ቦርድ ነው። ቢፈልጉ ስራ አስፈጻሚውንም ህዝብ መጥቶ እንዳልኩ ማሰናበት፣ ያለበለዛ ይሄን community ያችን ልናድን አንችልም። እነኚህ ሰዎች one way or another ዘላለማዊ አይደሉም። እዚህ ቦታ ተመርጠው የመጡ ናቸው ወይ ተወክለው የመጡ ናቸው። Term ኣቸው ሲጨርሱ ይሄዳሉ። Term ኣቸውን እስኪጨርሱ ድረስ እንኳን ሰላም ሊሰጡን አልቻሉም። እዛ ድረስ ሩጫው ይሄ ነገር ተስተካክሎ ተስተካከለ ተብሎ ሲመጣ አሁንም ሌላ ይዞ ይመጣሉ። ይሄ ነገር at least cool ሆነ ሲባል እንደገና እሳት ሆኖ ይመጣሉ። የት ነው የምቆመው? አመት ተኩል ሰው ይከራከራል እንዴ? ከአንድ group ሌሎቹ ዝም ስላሉ ወይም እንደዚህ አይነት ነገሩ ስላልገቡ እንደሌሉ ነው የሚቆጥሯቸው። አሁን ስራ አስፈጻሚው ጋር ስራ አስፈጻሚው ስንት ሰው ነው? ዘጠኝ ናቸው። እነሱ እኮ ሶስት ሆኖ ነው እኮ ስራ አስፈጻሚው ጋር አይሰራም። From the beginning ደግሞ connection የፈጠሩ ከህገ ወጥ መንገድ ስራ አስፈጻሚ በግሉ ከቦርድ ጋር ግንኙነት የለውም። ስራ የተመደቡበትን ስራ እንስራ፣ ፕላን አውጥተው እቅድ አውጥተው እንስራ ብሎ የተከለከለ አለ ወይ? እስከዛሬ ድረስ አሁን ማህበራዊ ጉዳይ ምናምን ማህበራዊ ጉዳይ ታያለህ። አዛውንቶች ማህበር አቋቁመው እዚህ ይሰራሉ። የማህበራዊ ጉዳይ ማን ነው የሚሰራው? እነ ሰኒ ናቸው የሚሰሩት። የዚህ community አይን እነኚህ ሰዎች ናቸው የሚሰሩት። እና አጸደ ናቸው ከውጭ መጥተው የሚሰሩት። የተመደቡት የት አሉ? ከከሌ ጋር መስራት አንችልም ይላሉ። ከከሌ ጋር መስራት ምን ያስፈልጋል? ስራ አለ መስራት ማን ይከለክልሃል? የተማሪዎችን ትምህርት ጉዳይ ለማድረግ የራስ ፕላንና እቅድ አውጥተህ የምትሰራው ስራ ነው። ድጋፍ አልሰጥ ካሉ መክሰስ ትችላለህ። በጀት አልፈቅድልህ ካሉ ተከሳለህ። አቅም አጣሁ ከማለት እከሌ ጋር መስራት አልችልም መሄድ ቀላል ሆነ። እንደገና ተክሌ የሚባልን ሰው አሰይጥነው ሌባ፣ ገንዘብ የሚበላ dictator፣ የማይሰጡት the same thing ንጉሱን እንደዛ ነበር ያደርጉት። The same thing አቶ ወርቅሸትን ከዛ በኋላ ያንን ማን ነው በቃሉን ተራ በተራ መቱ መቱ መቱና መጨረሻ ላይ አንድ ቀራቸው። እስካሁን ያደረጉት የቦርዱም ጭቅጭቅ ተረሳ፣ ከቁጥጥር ኮሚቴ ጋር የነበረው ተረሳና አሁን ቦርድና ተክሌ ደመቀ አድርገው መጡ። አየህ፣ መቆሚያ የለውም። ተክሌ ቢሄድና ሌላ ቢተካ the same thing ነው የሚቀጥል ከነሱ እስካልሆነ ድረስ። ይሄ ሊዘልቅ መፈቀድ የለበትም። ሁሉም በየቤቱ መግባት አለበት። ተወካዮችም እኔ የሁለት የሶስት ቤተክርስቲያን ተወካዮች ይህን community ሲያብጡት ቤተክርስቲያኖቻቸው ዝም ማለት የለባቸው። ይሄ ቤተክርስቲያን እንዳበጠኝ ነው የምቆጥረው። ትክክል አይደለም፣ ትክክል አይደለም። ይሄ መስተካከል ያለበት ጉዳይ ነው እና አባሎችም እዛ ውስጥ ያሉ አባሎች ሀይ ማለት መቻል አለባቸው። የወከሏቸው ሰዎች በቪዲዮ የምሰራው ስራ በቪዲዮ እንዴ ተደብቀው የሚሰሩትን ስራ እንዴት ነው ልንቀበል የምንችለው? Community ን የሚያክል ነገር ይሁን አሁን ስንት ገንዘብ ይወጣል? አሁን ምናልባት ይህን ገንዘብ hijack ያደረጉት ያንን ለክስ ቤት ሊጠቀሙበት ሊሆን ይችላል። ይሄ ደግሞ ትልቅ ወንጀል፣ ትልቅ ወንጀል። እንደ አባልነቴም እኔ ሰው አስተባብሬ አልለቅም፣ እከሳለሁ። አንድ ነገር ከዚህ ገንዘብ ላይ አንድ ነገር ቢያደርጉ የውጭ ኮሚቴ የውጭ ኦዲተር መጥቶ ይሄን ነገር ተመርምሮ እያንዳንዱ ምን እንዳጠፋ ምን እንደበላ ሊነግረን ይገባል።
መልካም፣ እንግዲህ አሁን ያለንበት ሁኔታ ገንዘብን አስመልክቶ በጣም ችግር ውስጥ ያለንበት ነው እና በቀጣይ ምርጫ ይሄንን በተመለከተ ማህበሩ ችግር እንዳይገጥመው ምን መደረግ አለበት ትላለህ?
በቀጣይ ምርጫ አሁን አንዱ ትልቁ ችግር እሱ ነው። እኔ እንግዲህ ያየሁት እዛ ሰው ይሄ በነፃ አገልግሎት ነው። ነፃ አገልግሎት ሰው እሺ ብሎ አይመጣም። ተለምኖ ምን ብሎ እውነቱን ለመናገር ሞገስ እዚህ ሲመጣ በጣም እንደው በቃ ፈርቶት ነበር ይሄ ቦታ። እንደ ጉኔት ቡና አብረን የጠጣን እንትን ጠርቶኝ እዛ ቁጭ ብዬ አልጌው አናግሬው እንዴት ነው ይሄን ያህል የሚያስፈራ ነገር የለም፣ ቀላል ነው። አሁን እሱ ይቆጨኛል ያንን መናገሬ። እኔ እንደ ድሮ መስሎኝ ነው። እንደ ድሮ ብትጣላም ብትጨቃጨቅም እንዲህ boss የሚያጠጣ ነገር የለም። አሁን ሰውየው ከወዲህ ከወዲህ ወጠሩት። ምናልባት እንግዲህ እሱ ያየው ወይ ሌላ ነው። የማያገባው ነገር ውስጥ እንዲገባ የገፉት ይመስለኛል። በተለይ ቁጥጥር ኮሚቴው ገፋው ይመስለኛል። እሱን ይቅርታ አድርግልኝና ልጁን አሳሳቱት ይመስለኛል። ኃላፊነቱ መወጣት አቅቶት እሱ ለቁጥጥር ኮሚቴ እንደ ተጠሪ አድርጎ እንደሚያስብ ሰው እንደነገረው ነግሮኛል። ይሄ አቤት አይወርብኝ እንጂ ይሄ ትክክል አይደለም። እና እንደዛ አሳስተውት ልጁን አሁን pressure ውስጥ ነው የከተቱት። እኔም የማይሆን ነገር ጽፌለታለሁ በዚሁ በገንዘብ የተነሳ ያው እንትን እንደባለ እና የ at least bylaw ውን ቢያነብ ነው፣ bylaw ውን ቢያነበው bylaw ው ተጠሪ ለማን እንደሚያደርገው ማወቅ ነበር። ይሄ ደግሞ አንድ ጊዜ እንደዚህ interview ስናደርግ ነበር ያኔ ስናስመርጥ ማለት ነው። Bylaw ውን ታውቀዋለህ፣ ታንብበዋለህ ወይ፣ ታውቀዋለህ ወይ፣ ታነባለህ ወይ እንጠይቃለን። እንደውም አንዱ እኔም bylaw ጠየቁኝ ብሎ አንድ ቀጣፊ እዛ ቪዲዮ ቀዳለሁ የሚል ሲያወራ ሰምቼዋለሁ። ሁሉንም የምንጠይቀው ዩኒፎርም ነበር የዛን ጊዜ። እና bylaw ውን ቢያነበው bylaw ው ቀጥታ ተጠሪነቱ ለዳይሬክተሩ የሚለው፣ የሚገርመው ነገር ዳይሬክተሩ ነው even በሙያው በ inclination ኑ በምኑ በምኑ ሰዎችን የሚደለድለው እንጂ ስራ አስፈጻሚ በምርጫ ነው የሚመጣው። ምክንያቱም category ው ለእያንዳንዱ ሙያ ለምሳሌ ለገንዘብ ያዥ ፋይናንስ እከሌ ይመረጥ ተብሎ አለ በገፍ ነው የሚባለው። ዝም ብሎ ስራ አስፈጻሚ ተብሎ እኛ ነን ለዚህ ቦታ እንደዚህ ያስፈልጋል፣ እንደዚያ እንደዚህ ቢሆን accountant ቢሆን ምናምን እያልን ሰው የምንፈልገው እንጂ እንትን አሁን እዚህ ቦታ ላይ ዮናታንም ለምሳሌ ቢዝነስ ስለተማረ የ IT ሰው ነው። ቢዝነስ ስለተማረ ሌላ ስላጣን ነው እሱ እዛ ጋር እንዲገባ የተደረገው። እና የሚ እየረዳች ነው ከውጭ መጥታ የሚሰራ የነበረው። እሷንም በሀሜትና በወሬ ሰድበው አባረሯት። የምትረዳውን ልጅ፣ የምትሰራውን ልጅ፣ በቅንነት የምታደርገውን ልጅ እና በ volunteer የሚመጣን ሰው ሁሉ በአይን ጎሪጥ ነው የሚያዩት እነዚህ ሰዎች መጥተው። አንድ ልጅ አለች አሁን እዚህ እንደ volunteer የምትሰራ፣ እዚህ መጥተው እንትን አድርጓት ነበር አሉ። ይሄን ሰሞኑን ሰልሏት፣ ማን ቀጠረሽ? ምን አደረገ? ሰው በነፃ መጥቶ ቢሰራ ደግሞ ብትቀጠር apply ብታደርግ እና ስራ ብትለምድ ሰው ከሌ ሊቀጥራት አይችል። ያው ቦርድ approve ሳያደርግ አይቀጠርም። እና እንዲህ መጥፎ ነገር ብቻ ፍለጋ መልካሙን ነገር አሁን እኔ እንግዲህ አሁን በቅርቡ እመጣለሁ ብዙ ጊዜ። አሁን ከዚህ ሆኖ ምናምን ምናምን ይሄ ሁሉ ባጀት ሳይሆን የሚሰራ ስንት ስራ ተሰርቷል። እኔ አሁን ቁጭ ብዬ አስብና አንዳንድ ጊዜ እኔ ምንድን ነው እኔ አሁን ከዛ ውስጥ ከዚህ ካለው እዛ ሀገር ያሉ የምቀርባቸው ወንድሞች አሉኝ። እንትን የሌለው ነገር እኔ አሁን ተክሌ ለምንድን ነው ይሄን ያህል እንደዚህ የተጠላው ብዬ እና ምን ሰርቶ ነው? ምናልባት ከሰው ጋር አይግባባ ይሆናል፣ ምናልባት hard minded ይሆናል ነው፣ እንዲህ አስተባብሮ መስራት ችግር ይኖረው ይሆናል። ግን ይሄ የሚባለው ሌላው ነገር እኔ በጣም አሁን እንግዲህ እኔ እንኳን ካየሁት ይሄ አሁን አዳራሽ አይከራይም ነበር፣ አይደለም እንዴ? አይከራይም ነበር። ከመጣ በኋላ ከፋፍቶ ምን ብሎ እንዲከራይ ያደርጋል። በማይከራይበት ጊዜ ለ community አባላት ድንገተኛ አደጋ ሲደርስ ነው ሌላ ቦታ ከሚሄድ ይሄ ቤታቸው ነው፣ ንብረታቸው ነው። እዛ መጥተው ለአንድ ቀን እንደው ማስታገሻ 2 ቀን 3 ቀን ያስከፍሏቸዋል እኮ። እና የተወሰነ ከፍለው ወይ 200፣ 300፣ 400 ብር ከፍለው እድር ሀዘን ቢቀመጡበት የኤርትራ community እኮ ለእኛ በነፃ ይሰጣል። ለእኛ ስለሰጠን የአባቱ ቤት መሰለው ወይ ሲሉ ይሄ አሁን ነውር አይደለም? የአባቱ ቤት እኮ ለአባቱ ልጅ ይሰጣል። ተክሌ እኮ ይህንን ያደረገው ለባለቤቱ የችግር ጊዜ ያልተከራየ ባዶ በተዘጋበት ጊዜ እንዲገለገሉበት ነው። Community ታዲያ ምንድን ነው የሚያስፈልገው? ይሄንን ቦታ እኮ ይሄንን ሜዳ ላይ ለመጠቀም 900 ብር ካልተከፈላችሁ ተዘግቶ ነበር እኮ። እኔ እኮ አውቃለሁ ሁለት ሶስት የተመለሱ 900 ብር ካልተከፈለ ተብሎ ሜዳ ላይ። ያንን ነፃ አድርጎ ህብረተሰቡ የራስ ሜዳ ነው፣ የራስ ቦታ ነው። በፈለከው ጊዜ ብትፈልግ ክርስትና፣ ብትፈልግ ፓርቲ፣ ብትፈልግ ምን አድርግ፣ የቆሻሻ ብቻ የምትፈልገውን ክፈል አለ። ይሄ የራስ community ነው። ህዝብህን ወደ community ማምጣት ማለት ነው። Community ሲመጣ ይከፍላል፣ ይሰጣል። That's what community። ይሄ እኮ የእርዳታ sense ኡ ነው እኮ የጠፋን እኛ። ይሄ እኮ የንግድ ድርጅት አይደለም፣ የአትራፊ ድርጅት አይደለም እኮ፣ የእርስ በርስ መገልገያ ነው። አሁን አባቶች እናቶች አይተሃል፣ በየእሁዱ እዛ በየወሩ እየተሰበሰቡ ወዲያው ብዙ ደርሰዋል። በጣም ደስ ይላል። ማህበራዊ እንግዲህ ይሄን ስራ ነው የሚሰራው። እሱ ፈርሞ አቋቋማቸው። እዚህ ስንት ዓመቱ እዚህ ቤት የተዘፈቀ ቤት እዳውን ከፈለ። Default ሊሆን 15 ቀን የነበረ እንትን በመጣ በ15 ቀኑ አስተካክሎ አስተካከለ። ይህ ልጅ ከመጣ በኋላ ማለት ነው። ቁጭ ብሎ የነበረ grant በ4 ወር ውስጥ እንዲያልቅ አደረገ። ገንዘቡ ቁጭ ብሎ ይኸው በእነኙ የተነሳ ምንም ሊሆን አልቻለም እንጂ አስጨርሶታል። እንግዲህ ያለው እንቅስቃሴ የትምህርት ቤቱን ተመልከት። ተማሪዎች county ውን እንትን አድርገው እናጸደ ተማሪዎች ሲሰለጥኑ ነበር ወሩ። አሁን የ county ው ትምህርት ቤት ከፍሎ ለኢትዮጵያ community በእነኙ ሰው በነ ተክሌ ነው እና ዘነዘኛ ናቸው የሚሰሩት ይህን ስራ አድርገው ይሰራል። ከመቼውም በላይ ወደ 60 ምናምን ሰው ነው county መጥቶ ስራ የቀጠረው እዚህ ቦታ ላይ። ይሄ እኮ ነው አገልግሎት ማለት። ይሄን የሰራው እዛ grant ላይ አይኑን ያፈጠጠው ሁሉ ከዛው ስለወጣ ነው ትልቁ ችግሩ የተፈጠረው። እኔ ምን እንደሚገኝበት አላውቅም እዛ grant ላይ። ያ ነው ፍጥጫው። እኔ ቢታየኝ እሱ ነው። እና ይሄ ነገር ነው መቆሚያ መቋጫ መኖር አለበት። እና እኔ አሁን ነው እሱን ማድነቅ፣ እሱን ማኮሰስ፣ እነኛም ማድረግ ማኮሰስ አለ። የማየው ነገር ግን ያየሁት ይሄ ነው። ሰራተኞቹ እዚህ ውስጥ እነዘኒ ሲያር በጣም ነው የሚሰሩት። ስለተግባቡ አይደለም እንደ የሚሰሩት። ሴት ይንቃል ይላሉ። እነኚህ ሴቶች አይደሉ እንደዚህ ያሉት ነው ወይ? ሴት ልዩነት አለው? እንደ ይሄ ሁሉ ሰውን ለማሰይጠን የሚወራ ወሬ ነው። አየህ፣ bullying ነው ሁሉ ነገር። ጭቃውን ትወረውርበት፣ ትወረውርበት፣ ትወረውርበት አለ። የሚይዘው ጭቃ ይዝልሃል፣ ያልያዘው እንትን አያደርግም። እኛ ሰው ደግሞ የተባለ ገሸለጠው እኮ፣ እንዲህ አድርገው እኮ ምናምን በላው እንደዚህ። ቁጥጥር ኮሚቴ ይሄንን እኮ አጣርቶ ከከሰሳ ጉሮሮውን አንቆ እኮ እስር ቤት ማስገባት ይችላል። ሌባ ማንም ሌባን አልደግፍም። ይሄ ግን በመረጃ ሲረጋገጥ ነው። ይሄ ሁሉ ሀሜት ሲወራ ቁጥጥር ኮሚቴ የለም። እንደውም ምናልባት አብሮ ሊያወራ ይችላል። ኃላፊነት የሰጠ ነው። ድርጅታችንን ጠብቅ ያልነው ተክሌ ሆነ ማን ሆነ ንብረታችን በምን hand ነው ያለው የሚለውን የቦርድ አባል ጥሩ hand ነው፣ ጥሩ hand ላይ ሆኗል። እሱ ስለመረጣት ጥሩ hand ላይ ሆነች። ህዝብ የመረጠው ወንጀለኛ ወይም እንትን ሆነ። እንዴት ነው ይሄ ሊሆን የሚችለው? አንዳንድ ጊዜ እኮ ሰው ምን ይላል ማለት ያስፈልጋል። ለራስም ክብር ስትባል ማለት ነው። እና አሁን የሁሉ ሰው እኛ ሁሉ የማንረባ ደደቦች ነው ማለት ነው። እሱ የታየው ለ community፣ የዚህ ሁሉ community አንድ ሰው የመረጠልን ገንዘባችንን እንድትይዝ አንድ ሰው መርጦልናል። ይሄ በጣም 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 ትክክል ያልሆነ ነገር ነው። እኔ አሁንም ጣት መጠቋቆሙ ይቅር፣ ማህበረሰቡ የሚቀጥለው እሁድ ማንም ሰው ሊቀር ያለበት አይመስለኝም። ይሄንን ነገር መፍትሄ መስጠት አለበት።
መፍትሄው ደግሞ ህዝቡ ጋር ብቻ ነው።
አቶ እያሱ፣
ለነገሩ ህዝቡንም ተከትሎ ህዝቡ መከተልም አለበት። የወሰነው ውሳኔ ማጸደቅም ተከታትሎ ማስገደድም አለበት። አሁን እኮ ህዝቡ ወስኗል። የወሰነው ውሳኔ ግን የተወሰኑ ሰዎች ሽረው ጭቅጭቅ ያፈጥርበታል። ከመጀመሪያው ጀምሮ trend ኡን ቅድም ያልከው ይሄንን። ስለዚህ ጠንካራ ውሳኔ ያስፈልጋል። ሁሉንም ጠራርጎ አስወጥቶ ሌላ ሰው ማስገባት ነው። ያለበለዛ ደግሞ ለዚህ ሁሉ ጦስ ናቸው የሚሉትን በተለይ ቦርድ የሚባል ነገር መፍረስ አለበት ብዬ አስባለሁ።
አሁን በዚህ ባለው ችግር ምክንያት እስካሁን ወደ 6 ወራት ያህል ለፍተውበት ያለው አዲስ ረቂቅ መተዳደሪያ ደንብ ለማቅረብም አስቸጋሪ የሆነበት ሁኔታ ነው የተፈጠረው።
እኔ እንደውም ይቅርታ አድርግልኝና እሱ ላይ ራሱ አሁን በዚህ ከቀጠሉ፣ እነኚህ ሰዎች አሁን ከቀጠሉ እንደው ምን አለ ትለኛለህ። ይሄንን ምክንያቱ እዛ የሚጽፉት ነው ያለው እዛ እነሱ እንትን ላይ በዚህ በህገ ወጥ መንገድ በ community ው ስም እኮ እሱን እኮ ሀገር የሚያበጠ ያ ቻናል እሱ ነው እኮ የሚያበጠው። አንድ የተወሰኑ ሰዎች አሉ ተሳዳቢዎች እዚህ community ላይ በገንዘብ በተመለከተ እንደ አልቂት ተጣብቆ ስንት ነገር የምናቅሰው እዛ ስለ ሞራልና ስለ ገንዘብ ብክነት ሊያስተምረኝ ይፈልጋል። ይሄ በጣም ነውር ነው። ወደፊት እመጣበታለሁ እሱ። እና ይሄ ነገር ነው አንዱ ትልቁ እንትን really እዛ ላይ የሚጻፉ ነገሮች አንዱ ትልቁ ብጥብጥ ያመጣብን ነገር እሱ ነገር ነው። ከዚህ በፊትም ተናግሬያለሁ። እና I think ምን ልጠይቀኝ ነበር?
ያው እንዳው ይሄ አሁን ያለውን ልዩነት ችግሩን ለመፍታት ተብሎ በሽምግልና ሊፈታ ይችላል ወይ?
እኔ አሁን ከዚህ በኋላ ሽምግልና አይመስለኝም። እኔ አሁን እንደውም ከሽምግልናም አልፎ እነኚህ ሰዎች አሁን ከቀጠሉ ቅድም የጠፋችብኝ ነገር አለች። ይህንን አሁን ይሄ ማነው የ bylaw ኮሚቴ ያባሯቸዋል። ምን አለ ትለኛለህ? ያባሯቸዋል። እነዚህ ከቀጠሉ ያባሯቸዋል። ወይ frustrate አድርገው ያባሯቸዋል፣ ወይም አሁን እንደ በሚለው አሁን እንደዚህ እንዳለፈ አሁን የሚቀጥሉ ከሆነ ይሄ ምርጫ እስኪመጣ ድረስ እነሱን ያባራሉ። ይሄ ምርጫ አይካሄድም። ይሄ bylaw እንዳይመጣ፣ ይሄ ነገር እንዳይመጣ ትልቅ ፍላጎት ያለ ይመስለኛል። እኔ ይሄ ተስተካክሎ እንዳይመጣ ትልቅ ፍላጎት 50 ምናምን ገጽ በጥብጠው ሲያመጡ እኔ ያው ውስጡን ሰምተናል። ለምን እንደሆነም ገብቶናል። እንደዛ ሲመጣ ማለት ነው ያ ነገር ሊያልፍ እንደማይችል እዛ ዕለት ይታወቅ ነበር። ይሄ ነገር የማጓተት ነው። እና እኔ አጀንዳው ሀሳባቸው ምን እንደሆነ እኔ motive ኣቸውን እንትን ማድረግ አልፈልግም፣ ግን የጤና አይደለም፣ በፍጹም የጤና አይደለም። እና እነኚህ ሰዎችም ሊያባርሯቸው ይችላሉ ብዬ አስባለሁ። ይህን ሁሉ ለመከላከል ነው ይሄ ነገር ይሄ አሁን ጠቅላላ ጉባኤ እንትን ያለበት ምንድን ነበር ያልከኝ?
ያው በሽምግልና ሊፈታ ይችላል ወይ ነው።
ሽምግልናው አየህ፣ መጀመሪያም ቅድም እንዳልኩ በሽምግልና ጀምረን ነበር። ሽምግልና ጥሩ ነገር ነው። ሽምግልና እኮ ሽምግልና ግን አይ fair የሆነ ነገር bylaw ንም ይሄን አይተህ የምታደርገው ነገር ነው። ያኔ መቼስ ያ አሁን የ February 2 ይሄ የቁጥጥር ኮሚቴ ነው የሚጠራው ብሎ ያለ ስብሰባ ተለጫጫጫሁ ነው እንጂ የሚመጣ ነገር አልነበረም። ምክንያቱም structure ኡ ይሄ ነው። ቦርድ የዛን ጊዜ structure ኡ ይሰራል በደንብ ነበሩ። ሁሉም ስብሰባ ጠርቷል። እኔ እጠራለሁ ብሎ የመጣበት ምክንያት አልነበረም። የዛን ጊዜ አመራሮችም ሰላም የፈጠሩ ስለመሰላቸው ተስማሙና okay አንድ ጋር አድርገን ይህንን እናድርግ አሉ እንጂ በምንም አይነት መንገድ ያ ሽምግልና ሀሳባቸው ጥሩ ነው፣ ያደረጉት ነገር ጥሩ ነው በብዙ ነገር፣ ውጤቱ ግን ያ ነው የመጣው ጥሩ አልነበረም። ሽምግልናው ፍሬ ያመጣ ብዬ አላስብም። ያደረገው ምንድነው? ሁለቱ አንድ ጋር እንዲቀመጡ ማድረግ ነው። እና ህግና ደንብን ተከትለው ቢያደርጉት ደስ ይለኛል። ከዚህ በኋላ ደግሞ አሁን ካለው ሁኔታ አሁን ለምሳሌ ፍርድ ቤት እንግዲህ ቅድም ፍርድ ቤት ብለሃል። ፍርድ ቤት ዛሬ ያው እነሱ ራሳቸው withdraw አድርገዋል ማለት withdraw አድርገዋል ማለት completely drop አድርገውታል ማለት አይደለም፣ ትለዋል ማለት አይደለም። እንደሰማሁት anytime ሊያነሱት በሚችሉበት ሁኔታ ነው withdraw ያደረጉት። Prejudice ብለው ለዛ ነው ብለው አሉ። ጥብቅ ነው። ምናልባት እንግዲህ የጉባኤ ምናምን ስለተባለ እንትን ሊሆን ይችላል። ያ ካለፈ ሊቀጥሉት ይችሉ ይሆናል። አሁን አዎ ያ possibility ው አለ። ስለዚህ እና በዛ ምክንያት እንትን መደረግ አለበት ማለት ህዝቡ ይሄንን ማወቅ አለበት። አሁን እንደዚህ ነገሩ ጥሩ ነው። አሁንም መቅረቱ አሁንም withdraw ማድረጋቸው ጥሩ ነው። ልብ ገዝተው ያንን ማድረጋቸውም አድንቅ ያለው ብዙም የትም ሊሄዱ የማይችሉበት ሁኔታ ነበር። ያው ገንዘብ ከማስወጣት በስተቀር community ውን ከማክሰር በስተቀር ውጤት የለውም። አሁንም ያ ውጤት አይደለም። ይልቅ እሱ መተዋቸው እኔ በጣም ደስ ብሎኛል። በዚሁም ደግሞ ይህንን final seal ኡን ማህተሙን ሊመታበት የሚችለው ጠቅላላ ጉባኤ ነው። ማንም በኢትዮጵያ community አባላት ስም ኢትዮጵያ community ን ከስሻለሁ ብሎ ሊቆም የማይችለው ይህን ከሳሽ የተባለውን ኃይል ጠራርገህ ስታስወጣ ብቻ ነው፣ በመጥረጊያ። ይህንን ማድረግ የሚችለው August 24 እሁድ እያንዳንዱ ኢትዮጵያ community registered አባል እዚህ community መጥቶ በሚወስነው ውሳኔ የዚህ community የመዳንም የመሞቻውም እለት ይሆናል ብዬ አስባለሁ። ካልመጣ ሰው ይሄ ነው ትርፉ። አሁን አመት በዓል፣ አመት በዓል፣ አመት በዓሉ መከበር አለበት፣ ቢከበር ደስ ይለኛል። ከአመት በዓሉ በላይ community ው መኖር አለበት። አሁን አመት በዓሉም እንዳይዘጋጅ ነው። Last year boycott አድርገው እንዳይደረግ ይሉ የነበሩ ሰዎች ናቸው ዛሬ በአመት በዓል ስም የክሱ ቢቀጥል ምኑም ይባል የሚሉ። አድዋ በዓል እኮ ስናዘጋጅ እኮ አድዋ በዓል እንዳትመጡ እዛ ላይ እንዳትሄዱ ተብሎ እኮ እዛ አድዋ እንትን ላይ ባለው እዛ የአድዋ ኮሚቴ የሚባል ሌላ group አለ። እዛ ጋር ሄደው እኮ ስሉ የነበሩ ሰዎች ናቸው የኛ ሰዎች። ይሄ የግለሰቦች አይደለም። እኔን ሊጠሉ ይችላሉ፣ ማለት የሚመሩትን ሊጠሉ ይችላሉ። ምንም እንትን የለውም እሱ። ይሄ ግን at least የተጠላላንም እዚህ ውስጥ እኮ ሀገር ሁሉ ይዋደዳል ማለት ነው እንዴ? የፖለቲካ ልዩነት ያለው አለ፣ የ regional እንትን አለ። ሁሉ ሰው እኮ የተለያየ የራሱ ነገር አለው። ግን ኢትዮጵያዊ community፣ ኢትዮጵያዊነት community ው አንድ የጋራ ነገር የጋራ እሴት ስላለን ነው የምንመጣው እንጂ እኔ መልኬን አይቶ የሚጠላኝ እኮ ይኖራል። በምናገረው ነገር የሚጠላኝ ብዙ አለ። Yes፣ መብቱ ነው መጥላት። ግን እዚህ ቦታ ላይ አትምጣ ልለው አልችልም፣ አትምጣ ሊለኝ አይችልም። በዚህ በጋራ ሁኔታችን እኔ ብሞት እኮ ቀብሬ ይመጣል ወይ ቀብሩ እሄዳለሁ። እና በዚህ አይነት መንገድ ነበር መደረግ ያለበት። እና May ማነው August 24 Sunday ይሄ ስብሰባ መቀረት የለበትም። ይሄ ደግሞ አሁን ባለኝ የራሴ የውስጥ እንትን በአጠቃላይ ይሄ በዚህ community ላይ ብዙ የለፉ የደከሙ ሰዎች አሉ። ዛሬ የማይታዩ የሌሉ የሚመስሉ ብዙ የደከሙ አሉ። For that matter እዛ ውስጥም ብዙ የደከሙ አሉ። አሁን እዚህ ኮሚቴ ውስጥ እነሱ ሁሉ ይሄ ነገር እንደሚያስፈልግ አምኖበታል። በሁሉም አምኖበታል። ይሄ የማያዳግም ነው። Solution ኑ ደግሞ ይሄ ከሌ ቦርድ ከሌ ስብሰባውን ራሱ neutral ሰው መምራት አለበት እንጂ ከሌ ቦርድ ነው የሚመራው ብለው እዛ እንደገና በጥብጠው በፍጹም ህዝብ ይሄ ነገር ተበጥብጦ እንዳይበተን መጠንቀቅ አለበት። ውሳኔ ተወስኖ የተወሰነው ውሳኔ ተነቦለት አጽድቆ ነው መውጣት ያለበት እንጂ ዝም ብሎ እንግዲህ ይሄ ሁሉ መከራ ተሸክመው እየነደዱ ያሉ የሚሰሩ ሰዎችን አይታችሁ ለአንድ ከሰዓት በኋላ ጊዜ አነሰኝ ምናምን ብላችሁ ወደኋላ ባትሉ ደስ ይለኛል። እና እስከ መጨረሻው ቆይታችሁ የማያዳግም እርምጃ ወስዳችሁ ይህን community at least ነው ብዙ እንቅፋቶች ነበሩት። ይህም grant ጉዳይ ችግር ውስጥ እንዳይገባ የመጨረሻ ወሳኝ ጠቅላላ ጉባኤ ነው። እና በዚህ በኩል እንደዛ ቢሆን መልካም ይሆናል ብዬ አስባለሁ። ያ ካልሆነ ግን ህዝቡ መጥቶ ይሄንን ካላዳነ ሌላ አዳኝ ስለሌለው ያው መፍረሳችን የማይቀር ነገር ነው።
በጣም አድርጌ አመሰግናለሁ አቶ እያሱ ሰርጹ።
እኔም አመሰግናለሁ ሰይፉ፣ እግዜር ይስጥልኝ። በጣም ነው የማመሰግነው። የኢትዮጵያ ህዝብ፣ የኢትዮጵያ community አባላት አሁንም ደግሜ ደግሜ አደራ እላችኋለሁ፣ መጥታችሁ community ያችሁን አድኑ። ሰውን መጉዳት አይደለም፣ ማንንም ማዋረድ አይደለም። Community ያችሁን ከእንደዚህ አይነት አካሄድ ልታድኑት የምትችሉት እናንተ ብቻ ናችሁ። ስለዚህ ይሄን ነገር ቁም ነገር ብላችሁ ውሳኔ እንድትወስኑና እንድትመጡ በእድሩም በ community ውም ስም በኢትዮጵያዊነትም እለምናችኋለሁ። አመሰግናለሁ።